በቤት ክራይም ነው የማሳድጋቸው። አንድም የታመመችም ልጅ አለችብኝ። ያው ተመስገን ብቻ እንኖራለን።
ያገኘሁትንም የሰው ቤትም ልብስም ምንም እያጠብኩ ነው ማሳድጋቸው።
ምንም የለኝም እኔ ምንም ነገር በቃ ወልጄ እግዚአብሔር እናንተን አግኝቻለሁ። እግዚአብሔር ይስጥልኝ።
በየወሩ ከደሞዛችን እየቆረጥን የምናሳድጋቸው ልጆች አሉ። 35 ልጆች አሉ። ደብተር እንገዛላቸዋለን፣ ልብስ እንገዛላቸዋለን፣ ምግብም ይበላሉ። ትምህርታቸውን እንዳያቋርጡ የምናሳድጋቸው ልጆች አሉ። እነሱን በሚመለከት ያው አዲስ ዓመት 2015 እየመጣ ነው። ዛሬ ቀኑም ያው የበጎ አድራጎት ቀን ነው። ስለዚህ እነሱን በሚመለከት የበዓል ያዘጋጀንላቸው አንዳንድ ቁሳቁሶች ነበሩ። ስለዚህ ዘይት፣ እንደዚሁም ዱቄት፣ እንቁላል እና ትንሽ ገንዘብ እና ለልጆች ደግሞ የትምህርት ቤት ደብተር አዘጋጅተን ሰጥተናቸዋል።
አሪፍ ነው የምናከብረን። ዘይት ተሰጥቶናል፣ ፍርኖ ዱቄት ተሰጥቶናል፣ የልጆች ደብተር ተሰጥቶናል። ሁሉ ነገር እግዚአብሔር ይስጥልኝ። ሁሉ አሁን ሙሉ ነው።
በዚህ በችግር ላይ እንደዚህ ደርሳችሁልን እንዲህ መስጠታቸው በጣም ደስ ይላል። አብይ አህመድም እድሜ ይስጠው፣ እናንተም እግዚአብሔር ይስጣችሁ። በጣም ደስ ይላል። በቃ
ደስ ብሎኛል። በጣም አላህ ይስጥልኝ። በጣም ደስ ብሎኛል። በጣም ከሚገባ በላይ ደስ ብሎኛል።
ዝቅተኛ ተከፋይ ሰራተኞች አሉን እኛ ጋር እና ያው በየጊዜው አሁን ካለውም አጠቃላይ ሁኔታ አንጻር ወደ 119 የሚሆኑ ሰራተኞችን ለይተን ዝቅተኛ ተከፋዮችን ቢያንስ ለበዓሉ እንኳን ዘይትና ዱቄት እንዲኖራቸውና የተወሰነ የእነሱንም ወጪ ለመጋራት እንኳን አደረሳችሁም ለማለት፣ እንደዚሁም ደግሞ ያው ብዙ ጊዜ ስራ በዚህ ግቡ በዚህ ውጡ ውረዱ ማለት እንጂ አልፎ አልፎ እንደዚህ አይነት ነገሮችም ደግሞ በዓላት ሲመጡ ያው የሚያጨናንቃቸው ነገር ስላለ at least በተወሰነ ደረጃ ይህን በጎ ነገር በማድረግ የተወሰነ ወጪያቸውን share ለማድረግና ለመካፈል ነው ያዘጋጀነው።
ይህንን አይቶ ይልመድ ሰውም መስጠትን አጅር እንዳለው ሁሉም ይወቅ።
ሁሉንም ላለው ሲያካፍል ደስ ይላል። በቃ አንዱን ጾሙ ሲያድር አንዱን በልቶ ሲያድር ደስ አይልም። ግን አንዱ ሁሉንም ተደጋግፎ ሲኖር ደስ ይላል።
ወጣቶች የአቅመ ደካሞችን ቤት የመጠገን ብዙ ብዙ ነገር የማገዝ ስራዎች እየሄዱ ነው ያሉት። እንደዚህ እያደረግን ከአመት ወደ አመት መሻሻልና ለውጥ እየመጣ ነው ያለውና ያንን እያደረግን እንደ ማህበረሰብ እርስ በርስ የመደጋገፍ፣ እርስ በርስ የመተጋገዝ፣ የአንዱ ችግር የኔ ችግር ነው ብሎ እንዲሰማው አመለካከት ላይ እየመጣ ያለው ለውጥ እና በተግባርም እየታየ ያለው ነገር ተስፋ ሰጪ ነው እና ጅምሩ ተጠናክሮ መቀጠል አለበት የሚል መልእክት አስተላልፋለሁ።